ልጆች፣ አሚኮ ልጆች ዝግጅታችን እየተከታተላችሁ ነው። በጣም ጎበዞች። አሁን ደግሞ ጥያቄና መልስ ውድድር የሚካሄድበት ሰዓት ላይ ደርሰናል። የጥያቄና መልስ ውድድራችን ደግሞ የሚሆነው አሚኮ ስቱዲዮ ውስጥ ነው። በሁለት ቡድን የተከፈሉ ልጆችን ህዳሴና ንጋት በሚል በተከፈሉ ቡድኖች መካከል ጥያቄና መልሱን ውድድር አካሄድን። ታዲያ ልጆች ስለ ህዳሴ ግድቡ ምን ያህል ያውቃሉ በሚል ነበር ጥያቄው የተዘጋጀው። በጣም ጎበዝ ጎበዝ ልጆች ነበሩ። እስኪ ጥያቄና መልስ ውድድሩን አብረን እንከታተል ልጆች።
አባይ ነጋ ጠባ ሀብቱን ያፈሰዋል ጭስ አልባው ነዳጅ ብለው ምን ያንሰዋል?
እሺ ልጆች፣ አሁን ቦታ ቦታችሁን ያዙ። አሚኮ ልጆች ዝግጅታችን እንዳያችሁት በዚህ መልኩ ጀምረናል። የዛሬ ዝግጅታችን ደግሞ የህዳሴው ግድብን በተመለከተ የተለያዩ ጥያቄዎችን አዘጋጅተናል። በሁለት ቡድን የተከፈሉ ልጆች አሉ። የህዳሴ ቡድንና የንጋት ቡድን በሚል በሁለት ቡድን ልጆች ተከፋፍለው ጥያቄዎችን ለመመለስ ዝግጁ ሆነዋል። ህዳሴ ቡድን ዝግጁ ናችሁ? ተዘጋጅታችኋል? ስለ ህዳሴው ግድብ መረጃ በደንብ አይታችኋል? እሺ፣ እናመሰግናለን። እሺ ንጋት ተዘጋጅታችኋል?
ዝግጁ ነን።
ዝግጁ ናችሁ ለመመለስ ጥያቄውን?
አዎ። አዎ።
የህዳሴ ግድባችን በደንብ እኛን የሚመለከት ስለሆነ በሱ ዙሪያ ተወያይተናል፣ ተዘጋጅተናል በደንብ ብላችኋል።
አዎ።
መረጃ አላችሁ? እሺ፣ እናመሰግናለን። ከህዳሴ ቡድን እንጀምርና ህዳሴ ቡድን ስማችሁን አስተዋውቁ።
ሳሙኤል አክሎክ ይባላል።
ሳሙኤል አክሎክ። እሺ።
ስሜ ሰሎሜ አብይ ይባላል።
ሰሎሜ አብይ።
ስሜ ኤፍራታ ተስፋዬ ይባላል።
ሳሙኤል፣ ኤፍራታና ሰሎሜ።
ሰሎሜ።
እሺ። በንጋት ቡድን ደግሞ ራሳችሁን አስተዋውቁ።
ስሜ ገብርኤል ሽመልስ ይባላል።
ስሜ ኢዩኤል ሰንደቁ እባላለሁ።
ኢዩኤል ሰንደቁ እና ሀና ማርያም ጌታቸው።
ሀና ማርያም ጌታቸው።
እሺ፣ የህዳሴ ቡድን ቁጥር ጥሩ ከ1 እስከ 10። 5። ተራ ቁጥር 5። እያንዳንዳችሁ በምትመልሱበት ሰዓት 30 ሰከንድ አላችሁ። በ30 ሰከንድ ውስጥ ጥያቄውን ተወያይታችሁ አንድ ሰው ነው የሚመልሰው፣ ግን ትወያያላችሁ ማለት ነው። ተራ ቁጥር 5። ታላቁ የኢትዮጵያ ህዳሴ ግድብ በእነማን ነው የተገነባው?
በኢትዮጵያ ሕዝብ።
በኢትዮጵያ ሕዝብ። እሺ ተመልሷል። ተራ ቁጥር ንጋት፣ ከ1 እስከ 10 ያልተጠራ ቁጥር ጥሩ።
1።
እሺ 1 ቁጥር። 1 ቁጥር ታላቁ የኢትዮጵያ ህዳሴ ግድብ የመሰረተ ድንጋይ የተጣለው መቼ ወርና ዓመተ ምህረት ነው?
መጋቢት 24 2003 ዓመተ
መጋቢት 24 2003 ዓመተ ምህረት ተመልሷል። እሺ ህዳሴ ቁጥር ጥሩ። 2። ተራ ቁጥር 2። የህዳሴ ግድብ የመሰረት ድንጋይ ያስቀመጡት የኢትዮጵያ ጠቅላይ ሚኒስትር ማን ናቸው?
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ።
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ተመልሷል። እሺ ንጋት ቁጥር ጥሩ።
2።
2 ተብሏል።
3።
እሺ 3። ተራ ቁጥር 3። የህዳሴ ግድብ የሚገኝበት ቦታ ማን ይባላል?
በቤንሻንጉል ጉሙዝ ክልል ጉባ ወረዳ ይገኛል።
ጉባ ወረዳ። እሺ ተመልሷል። እሺ ህዳሴዎች ቁጥር ጥሩ። ተራ ቁጥር 4። የህዳሴ ግድቡ ለኢትዮጵያውያን ምን ጥቅም አለው? እሺ
በዋናነት ለኤሌክትሪክ ማመንጫነት፣
ለኤሌክትሪክ ማመንጫነት፣
ለመስኖ ስራ፣
ለመስኖ፣
ለአሳ እርባታ።
ለአሳ እርባታ ተመልሷል። እሺ ንጋት ቁጥር ጥሩ።
6።
6 ቁጥር። በህዳሴ ግድቡ ላይ የኢትዮጵያ ሕዝብ ምን አይነት ተሳትፎ ነበራቸው?
ቦንድ መግዛት፣ በጉልበት የገንዘብ ማዋጫ። በገንዘብ ማዋጫና በቦንድ።
በቦንድ በመግዛት በትክክል ተመልሷል። እሺ ህዳሴ ቁጥር ጥሩ። 9። ተራ ቁጥር 9። የህዳሴው ግድብ ሲጠናቀቅ ያስመረቁት የኢትዮጵያ ጠቅላይ ሚኒስትር ማን ናቸው?
ጠቅላይ ሚኒስትር ዶክተር አብይ አህመድ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ተመልሷል። እሺ ንጋት
7።
ተራ ቁጥር 7። የህዳሴ ግድቡ እርዝማኔ ስንት ኪሎ ሜትር ነው?
1.8 ኪሎ ሜትር።
1.8 ኪሎ ሜትር በትክክል ተመልሷል። ልጆች እየተከታተላችሁ የምትገኙት የአሚኮ ልጆች መሰናዷችን ነው። በዛሬ መሰናዷችን ደግሞ የህዳሴ ግድብን በተመለከተ ጥያቄና መልስ ውድድር አዘጋጅተን በህዳሴና በንጋት ቡድን በተከፈሉ ቡድኖች ላይ ነው ጥያቄውን እያካሄድን የምንገኘው። አሁንም ዝግጅታችን እንደቀጠለ ነው። ቆይታችሁን ከኛ ጋር አድርጉ። እሺ ህዳሴ ቁጥር ጥሩ። 10። ተራ ቁጥር 10። ታላቁ ህዳሴ ግድብ ከፍታው ስንት ሜትር ነው?
5 ሜትር።
145 ሜትር በትክክል ተመልሷል። እሺ ንጋት የመጨረሻ ቁጥር።
ቁጥር 8።
ተራ ቁጥር 8። ተራ ቁጥር 8። የህዳሴው ግድብ መቼ ተመረቀ?
ጳጉሜ 4 2017።
ጳጉሜ 4 2017 ዓመተ ምህረት ተመርቋል። ልጆች እንግዲህ የጥያቄና መልስ ውድድራችን ይህን ይመስል ነበር። ሁሉም አምስት አምስት ጥያቄዎች ለንጋት፣ አምስት ጥያቄ ለህዳሴ ቡድን ቀርቦላቸው ሁለቱም አምስት አምስት በመመለስ አንደኛ ወጥተዋል። ለራሳችሁ አጨብጭቡ። ይህ የሚያመላክተው ደግሞ ልጆች ምን ያህል ጎበዝ እንደሆኑ፣ ምን ያህል ስለ ህዳሴው ግድብ አጠቃላይ እውቀት እንዳላቸው፣ ልጆች ምን ያህል ትኩረት ሰጠው ለህዳሴ ግድባቸው ምን ያህል እውቀት እንዳላቸው የሚያሳይ ነውና አሚኮ ልጆችን የምትከታተሉ ልጆችም በሌላ ቀን ሌላ ጥያቄና መልስ ውድድር የምናዘጋጅ ይሆናል። እየመጣችሁ እንድትወዳደሩ። ከዚህ በመቀጠል ደግሞ ለሁለቱም ቡድን የሽልማት ስነ ስርዓት ይኖረናል። እሺ ልጆች፣ ሽልማቱ የአሚኮን ማስታወሻና እስክርቢቶ ነው የምንሸልማችሁ። በጣም ጎበዝ ተወዳዳሪ በመሆናችሁ፣ ስለ ሀገራችሁ ያላችሁ እውቀት ደግሞ በዚህ ደረጃ በመሆኑ በጣም ደስ ብሎናል። አሚኮ የሚለውን ማስታወሻ እንሸልማችኋለን ማለት ነው። ለእያንዳንዳችሁ ማስታወሻውን እሰጣለሁ። እናመሰግናለን። ጥያቄና መልስ ውድድራችን ይህን ይመስል ነበር።